የሰው ሱቅ ነው ያለው። ሽጉጥ፣ artificial ሽጉጥ ይዘህ prank ብሎ በሰው ሱቅ ላይ እንደዚህ አይነት ወንጀል ልታስተላልፍ ከሆነ እግዚአብሔርን በሕግ ያስቀጣል። ከተጠያቂነት እንደማ
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የ YouTube ተከታታዮች ሰላም ብያለሁ። ሰላማችሁ ብዝዝት ይበል። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱን። ዛሬ ደግሞ የመጣሁት ባደረገው prank ነው። እንዲህ አይነት prank ቢቀርብን ጥሩ ነው። Comment ላይ ገብቼ ብዙ አይቻለሁኝ። ግማሹ የአመቱ prank ተሳክቷል የሚላለ፣ ግማሹ ወንድ ያልቃሻ የሚላለ። እኔ እንደኔ በአሁኑ ሰዓት ላይ ምክንያቱም በፊቱ ጊዜ ቢሆን ሰው ከሰው ጋር የመጨካከን ባህሪ የለብንም። እኛ እርስ በራሳችን እንተዛዘናለን። ሁላችንም ተከባብረን ነው የምንኖረው ከሀገራችን ላይ ማለት ነው። እንዳሁኑ የሰው ልጅ ሰው ገሎት የሚኖርበት ዘመን አልነበረም እና በዛን ሰዓት እንደዚህ አይነት prank እንኳን ቢደረግ ለራሱ ምክንያቱም ባህላችን አይደለም ሰውን መግደል የዛን ጊዜ ማለት ነው። አሁን ግን ሕፃን ልጅ በወጣበት እየቀረ ማንም በማንም ባልተማመነበት ነገር ይሄ ነገር prank ኡ ተሳክቷል ምናምን የምትሉ ልጆች እና ውዶች prank ኡ ተሳክቷል የአመቱ prank የምትሉ እኔ እንደኔ prank ይሄ አልተሳካም፣ አልተሳካም። ምንም ጥሩ አይደለም። ለህብረተሰቡ ምን እያስተላለፈ ነው? በአሁኑ ሰዓት ላይ ይህ ነገር በጣም አስቸጋሪ ነው። እሱስ ምን አደጋ ላይ ይወድቃል የሚለውን ነገር ማሰብ አለብን። አንዳንድ commenter ኦች comment ስትሰጡ እያረጋጋችሁ መስጠት አለበት፣ አስተያየት መስጠት አለባችሁ። ምክንያቱም ይሄ ሲያነበው ምንድ ጅብ በቀደደው ውሻ በቀደደው ጅብ ይገባል የሚባል ነገር አለ ማለት ነው። እና እኔ ወንድሞቿ ባለቀሱት ወይንም ወንድሞቿ ባለቀሱት ወይንም እሷ ባዘነችው እኔ ምንም እንትን አላልኩም፣ አልፈረርኩባቸውም። ምክንያቱም በአሁኑ ሰዓት ላይ ከተኛንበት በር ተከፍቶ ገብተው እየተገደሉ እየወጡ ነው። በአሁኑ ሰዓት የሰው ልጅ ደም በረከሰበት ሰዓት እንዲህ አይነት prank እኔ አይስማማኝም። Prank ኣችሁን ቀይሩ። ፍቅራችሁ ለዘላለም ያምሽ። በጣም ደስ ይላል። ፍቅራችሁ ከምንም በላይ ያስደስታል። እና ይህ prank እንዲህ አይነት prank አይደገም ነው የምለው ማለት ነው። እኔ ለራሴ ጥሩ አይደለም። ምክንያቱም አይታችኋቸው ከሆነ በጣም ደስተኛ ናቸው። ሀታ ወንድሞቿ ስልካቸውን ይዘው ምናምን በጣም ደስ ከሚል ቦታ ከሚጫወቱበት ቦታ ላይ ነው ይህ ነገር እንደዚህ ሆኖ የመጣባቸው ማለት ነው። ይቅርታ እና ይሄ ነገር እንደዚህ እና ይሄ ነገር እኔ በጣም አላስደሰተኝም። Prank ኡን እንደውም እኔ ያልኩት ነገር ምንድን ነው፣ ለምን ቪዲዮውን ለቀቃችሁት? ለምን አላስቀራችሁበትም ነው ያልኩት። ምክንያቱም ምንም ትምህርት የለውም ይሄ፣ ወይንም ደግሞ prank ኡ ይሄ ተሳካ የሚባል ነገር አይደለም። እና በወንድሞቿ ደግሞ መደናገጥ ምናምን የወንድ ያልቃሻ ምናምን የምትሉ አላችሁ እንዴ። ምክንያቱም በአሁኑ ሰዓት ላይ እያያችሁት ነው፣ ዘመኑ በጣም አስፈሪ ነው። ባልታወቀበት በተኛበት እየታረደ ሰው ወጥቶ በማይገባበት ዘመን ላይ እንዲህ አይነት prank ሲደረጉ ልጆቹ ደግሞ ገና መቼም እርግጥ ሁሉም ባላማ ነው የሚኖረው፣ ያለ ዓላማ አይኖርም። እና እነዚህ ልጆች ደግሞ ገና ብዙ ተስፋ እናያለን እያሉ ከሚጫወቱ በመሀል ይሄ ነገር ሲፈጠር እኛ ለራሱ በእኛ ቦታ ቢሆን ምን እንሆናል ወይንም ምን እናስባል ብለን ማሰብ አለብን እንጂ እናንተ አልቃሻዎች ምናምን አትበሉ። ሲጀመር እንዲህ አይነት ነገር ሲደረግ አታበረታቱ። እኔ አታበረታቱ። አሁን የልጅ ተውፊቅ እይታውም ይሁን comment ኡም ይሁን የትና የት ነው? ይህ አሁን ምንም ትምህርት የለውም ለማህበረሰቡ ለራሱ ይሄ ትምህርት አይሆንም። ለራሱ በህግ እንደሚያስቀጣው ከሆነ ሀገራችን ላይ ህግ የለም እንጂ እስካሁን ድረስ የት ገብቶ ነበር? ግን ሀገራችን ላይ ህግ ስለሌለ አዎ አሁን ወንድም ስላለኝ ወንድሜ እንዲጎዳ አልፈልግም። ግን እንዲህ አይነት prank ጥሩ አይደለም እና የዚህን ያክል ከተናገርኩኝ።
በሌላ ቪዲዮ እስከምንገናኝ ድረስ ሰላም bye።